የሲዳማ ክልል ፋይናንስ ቢሮ ኃላፊ አቶ ኃይሌ ሀርሲሳ እንደ ክልል በተያዘው በጀት ዓመት በ20 ወረዳዎች 153 ሺህ ማህበረሰብ በሴፍቲኔት ፕሮግራም ታቅፈው ተጠቃሚ ለማድረግና የራሳቸውን ሀብት እንዲያመነጩ እየተሰራ እንደሚገኝ በስልጠናው ወቅት ተናግረዋል።
153 ሺህ ማህበረሰብ ተጠቃሚ አሉ። በእነዚህ 153ቱም ተጠቃሚዎች ከድሃ ድሃ ተብሎ ከተፈረጁበት መውጣት አለበት የሚለው ነገር ነው። አሁን እንደ ክልል ትልቅ ስራ እየሰራን ያለ ነው። እነዚህ 153 ሺህ ማህበረሰብ በተሻለ ሁኔታ ሀብት ጥሪት ፈጥሮ ራሳቸውን ችሎ መሄድ ስላለበት፣ በተለይ በዚህ አመት ከፌዴራልም ከ World Bank ም ከዚህ በፊት ከሚመጣው ሀብት ትንሽ ጨመር ተደርጎ ስለመጣ፣ ከዚህ በፊት ከሚሰጠው በተለየ ሁኔታ ሀብት እንዲፈጥሩ ድጋፍ እየተደረገ ስለሆነ፣ ያንን ድጋፍ ለሚደረገው ድጋፍ ላይ በታችኛው በተለይ በወረዳ በቀበሌ ችግሮች እንዳይፈጠሩ ፋይናንስ አሰራሩን ተከትሎ ህጋዊ በሆነ መንገድ አገልግሎትን በማዘመን፣ የአሰራር ስርዓትን በተለይ ተግባራዊ በማድረግ ማህበረሰቡ በተለይ community ው በደንብ በአሰራሩ መሰረት ተጠቃሚ ሆነው እንዲያድጉ ላይ በማደግ ላይ እንዲኖሩም ስለሆነ በዚህ ሂደት ላይ ነው አሁን ስልጠና እየሰጠን ያለ ነው።
በ2017 በጀት ዓመትም ለክልሉ 1.5 ቢሊየን ብር ለሴፍቲኔት ፕሮግራም እንደተመደበም የቢሮ ኃላፊ አቶ ኃይሌ ጨምሮ ገልጸዋል።
በዚህ ዓመት በተለይ livelihood ላይ ጠንከር አድርጎ ስራ እንዲሰራ፣ ማህበረሰባችን ተጠቃሚ እንዲሆን ካፒታልም ጨምሮ አጠቃላይ ለተጠቃሚዎች የሚሰጠው ክፍያም ጨምሮ ወደ 1.5 ቢሊዮን ብር በዚህ ዓመት ተመድቧል።
በሲዳማ ክልል ፋይናንስ ቢሮ የቻናል አንድ ፕሮግራሞች አስተባባሪ አቶ ብርሃኑ እሸቱ በበኩላቸው የዚህን ስልጠና ዓላማ እንዲህ ይገልጹታል።
የውስጥ ኦዲቱ፣ የኦዲት መዋቅሩ ጠንካራ መሆን አለበት። ክትትል የሚያደርግ መሆን አለበት። የሚተላለፈው ገንዘብ እንግዲህ timeliness ኡን check የሚያደርግ መሆን አለበት። ኦዲት ክፍሉ መቼ ከፋይናንስ ቢሮ ገንዘቡ መቼ ወረደ፣ ከፌዴራል መቼ ወረደ፣ ከወረዳ ደግሞ ለተጠቃሚዎች መቼ ደረሰ፣ ከቆየ ደግሞ ለምንድን ነው የቆየው የሚለው ነገር እንግዲህ ተጠያቂነት መኖር ስላለበት ይህንን እንግዲህ የውስጥ ቁጥጥር መዋቅሩን በ20ውም ወረዳ ላይ ያለውን ለማጠናከርና እንግዲህ በዚህም አፈጻጸማችንን እንግዲህ ያው ከፍ ለማድረግ ነው ይሄ ስልጠና እየተሰጠ ያለው።
በስልጠናው ላይ ሲሳተፉ ያገኘናቸው የሂሳብ ባለሙያዎች ከስልጠናው በቂ እውቀት እንዳገኙ ተናግረዋል።
ስልጠናው ተገቢና አሪፍ ስልጠና ነው። በውስጥ ኦዲት ክትትልና በሂሳብ አያያዝ ላይ ነው። ይህም ፕሮግራም 5 በተሻለ ሁኔታ አፈጻጸም እንዲያምርና ለፕሮግራም 6 ጥሩ የሆነ ግብዓት እንድናገኝ ነው።
ይህ ስልጠና በአግባቡ በስራ ላይ የሚውል የምናውልበት ሁኔታዎች ክልሉም በበቂ ሁኔታ እያመቻቸ ነው ያለውና በቀጣይነት ደግሞ የሚሰሩ ስራዎች መሰረት ያላቸው ችግሮችን መፍታት የምንችልበት ሰፊ እውቀትና ግንዛቤ የሚያስጨብጥ ስልጠና መሆኑን ነው የተረዳሁት።